Hi ሰላም፣ እንዴት ናችሁ? ደህና ናችሁ ሆይ? ሁሉም ሰላም ነው ወይ? እኔ ጋር በጣም ሰላም ነው፣ እግዚአብሔር ይመስገን። እንኳንም ደግሞ ወደ ቻናሌ መጣችሁ። ዛሬ ደግሞ ስለ ጸጉር አንዳንድ ነገር ጠቃሚ የሚሆኑ ነገሮች ልነግራችሁ፣ የምታውቁ ሰዎችም ታውቁታላችሁ፣ ለማታውቁ ደግሞ ይጠቅማል። ለማታውቁኝ ደግሞ ባለፈው እንግዲህ ሳስተዋወቅ ራሴን maybe ስሜን አላስተዋወቅኩም ይሆናል ብዬ አስባለሁ፣ ለአዲሶች ማለት ነው። ስሜ ማርታ እባላለሁ። Profession ኤ ደግሞ hairdresser and beauty ነው። And everywhere ነኝ ማለት እችላለሁ። ነጋዴም ነበርኩ። ከመነገዴ በኋላ ግን hairdresser ተምሬ በ hairdresser ሙያ ዘርፍ ነው የምሰራው ማለት ነው። እና ዛሬ እንግዲህ ለማታውቁኝ እንድታውቁኝ ስለፈለግኩ ነው እንጂ ለሌላ ነገር ማለት አይደለም። እና ጸጉራችንን እንዴት አድርገን damage ለሆነ ጸጉር ወይም rough ለሆነ ጸጉር ወይም loose ለምናደርግ ጸጉር ምን ብናደርግ ጥሩ ነው በሚለው ዙሪያ አንዳንድ ነገር ከማቀው ከእናንተ ጋር share ማድረግ እወዳለሁ። ያው ጸጉራችን እንግዲህ የሚደርቀው ጸጉራችን ከደረቀ moisturizer ካልሆነ ይደርቃል፣ ይሰበራል። ስለዚህ ጸጉራችን ሁሌ moisturizer መሆን አለበት፣ ወዛማ መሆን አለበት፣ ጸጉራችን እንዳይሰባበር ማለት ነው። ሌላው ሁሌ አለመታጠብ፣ ሁሌ ስል በየሁለት ቀኑ በየሶስት ቀኑ አለመታጠብ፣ በሳምንት አንዴ ብቻ በቂ ነው። ከዛ ስንታጠብ ደግሞ ሻምፖ እየደጋገምን አለማድረግ። ያ ደግሞ የሚጠቅመው የራሳችን የተፈጥሮ oil ኡን ፀጉራችንን ስለሚጨርስ ሻምፖ ጥሩ አይደለም እና ወዙን ያሳጣዋል፣ texture ኡ ይጠፋል ማለት ነው። ሌላው maybe ሁለት ሻምፖ የምንጠቀመው oil ነገር ስናደርግ፣ any treatment ነገር ካረግን፣ ልክ እንደ ቅቤ ልክ እንደ oil ነገር ያን ለማስለቀቅ ሁለት ሻምፖ it's okay። ግን normally ዝም ብለን ፀጉራችን ለመታጠብ ከሆነ አንድ ሻምፖ በቂ ነው፣ ከሻምፖ ስለሚጨርስ። እና ቶሎ ቶሎ አለመታጠቡ reason ደግሞ እንደ ያለንበት አካባቢ ወይም ሀገር አንዳንድ ውሃዎች ጨው አለበት። ስለዚህ ጨው ደግሞ ለፀጉር ጠላት ነው፣ ፀጉራችንን ይጨርሰዋል ማለት ነው። ሌላው በተቻለ መጠን ለብ ባለ ውሃን ለመታጠብ መሞከር፣ ከውሃ ሙቅ በጣም ከሞቀ ውሃ ከመታጠብ ለብ ነገር ባለ ውሃ መታጠብ ይጠቅማል ማለት ነው። ሌላው ቪታሚን መውሰድ፣ ያ መውሰድ like እንደ omega 3 ነገር ያለበት biotin መውሰድ ጥሩ ነው። ካልወሰድን ደግሞ ያን ከምግብ እናገኘዋለን፣ ከእንቁላል፣ ከ spinach፣ አንዳንድ እነዚህ iron ያለባቸው፣ iron important ነው ለፀጉራችን፣ ያን ነገር መውሰድ እንችላለን ማለት ነው። ሌላው color avoid፣ color አለመቀባት። አለመቀባት ስል የ bleach፣ በተለይ bleach ኡ ፀጉራችንን ይጎዳዋል። ከተቀባን color ካማረን ደግሞ በፀጉር ቤት ሂዶ መቀባት ጥቅም አለው። ለምን ቤት ውስጥ አልሆነም ካላችሁኝ ፀጉር ቤት bleach በሚደረግበት ሰዓት toner የሚባል አለ። ከ color ኡ በኋላ toner የሚባል አለ። ያ አሲድነቱን ወይም ደግሞ ኬሚካልነቱን ትንሽ ሪሙቭ የሚያደርግ toner፣ color ኡ ከተቀባ በኋላ በ toner 15 minute like 10 minute ተደርጎ ይወጣልና normal ያደርገዋል ማለት ነው። ያ አይነት treatment አለ። ፀጉራችን እንዳይጎዳ የሚጠቀሙበት እንትን አለ፣ trick አለ። Trick ም ሳይሆን ትክክለኛው መንገዱ። ስለዚህ እኛ ቤት ውስጥ በምናደርግበት ሰዓት ግን color ካረግን በኋላ toner አንጠቀምም። ለዛ ፀጉራችን ይጎዳል፣ bleach ኡ ይጎዳዋል። ስለዚህ የምመክረው ፀጉር ቤት ሂደን ብናደርግ ጥሩ ነው። Permanent color ደግሞ ስንቀባ ብዙ ላለው ሰው ፀጉር አንድ bottle ወይም አንድ pack ብቻ በቂ አይደለም። ስለዚህ ሁለት ብናረገው ጥሩ ነው። እሱንም በደንብ አይተን ከኋላ ያለውን ማየት አንችልም። በደንብ እንደዚህ እየከፈልን በደንብ መደረግ አለበት። ያንም ቢሆን ፀጉር ቤት ሄደን ብናረግ ጥሩ ነው። ሌላው ደግሞ በአመት ሶስት ጊዜ trim ማድረግ ፀጉራችንን split end ካለው ማለት ነው። ካለዛ አያድግም ማለት ነው። ፀጉራችን መቆረጥና መውጣት አለበት። ሌላው ይሄ ፀጉራችን cuticle ነገር ካለበት even treatment ብናደርግ ወይም ቅባት ብንቀባው ላይ ነው ቁጭ የሚለው፣ ወደ ውስጥ የመግባት chance የለውም። Because በእንትን rough በሆነ ነገር ፀጉራችን damage ሆኖ cover አድርጎታል እና ወደ ውስጥ እንዲገባ አይረዳውም። ለዛ treatment ያሉት ነገር መቀባት like እንደ oil እና ሁልጊዜ moisturize ማድረግ ፀጉራችንን፣ እሳት አለመሰራት፣ ብዙን ጊዜ በእሳት አለመሰራት፣ ከታጠብን በኋላ ደግሞ በ blow dryer ማድረቅ that ያ ደግሞ ይጎዳዋል። በፎጣ ለማድረቅ መሞከር፣ እሳት አለመስነካት፣ ራሱ በ natural way እንዲደርቅ ማድረግ። Winter ነገር ከሆነ ደግሞ በፎጣ ፎጣ ጠቅልለን እንትን ማለት በቃ መተው እንጂ በ dryer ማድረቅ ጥሩ አይደለም ለፀጉራችን ማለት ነው። ሌላው ምን አይነት ሻምፖ ነው የምንጠቀመው? የምንጠቀመውን ሻምፖ ከገዛም በኋላ ስንጠቀም እስኪ ፀጉሬን ምን አደረገው፣ ፀጉራችን ደረቅ ከነበር እስኪ soft አረገው ወይ dry አደረገው ወይ ብለን ያን ሻምፖ ላይ focus ማድረግ አለብን። ሻምፖ ዛሬ አንደኛውን ነገ አንደኛውን መጠቀም ጥቅም ላይኖረው ይችላል። Continuously የገዛነውን ሻምፖ result ኡን ለማወቅ focus አድርገን በገዛነው ሻምፖ ላይ መከታተል እና ፀጉራችን ምን ለውጥ አለው፣ ምንም ለውጥ ካልታየበት ሌላ ደግሞ try ማድረግ፣ እንደዛ አድርገን የራሳችን ሻምፖ የምንወደውን እስከምናገኝ ድረስ እንትን ማለት ማለት ነው መሞከር። ሌላው ከተስማማ እኔ አሁን በጣም ለረዝም ዓመት የምጠቀመው አንድ ሻምፖ ነው፣ ብታምኑም ባታምኑም። ለምን ስለተስማማው ለፀጉሬ why not ብዬ እጠቀማለሁ። ዛሬ ዋናው ቁም ነገሩ ብቅ ያልኩበት ምክንያት የአንዳንድ oil ኦች እና ሻምፖ ምን አይነት ሻምፖ እንደምጠቀም፣ ይሄ ሻምፖ ደግሞ ለተለያየ seven type of hair ለዛ ይጠቅማል። ይሄ ሻምፖ ፀጉርን repair ያደርጋል፣ damage የሆነውን cuticle ኦችን ይዘጋል። I mean open የሆኑትን I mean በደንብ smooth አድርጎ absorb እንዲያደርግ የሚረዳ እና repair የሚያደርግ ሻምፖ ነው። Maybe አንዳንዶቻችን እንጠቀመዋለን፣ አዲስ አይደለም፣ ግን ያው ጥቅም ስላለው ለእናንተ share ለማድረግ ወደድኩ። ይሄ ደግሞ biotin TRESemmé ነው። Seven type of hair, one use only can change። አንድ ጊዜ በመጠቀም ብቻ ፀጉራችንን ቆንጆ ደረጃ ላይ ያደርሰዋል። Description box ላይ ተውላችኋለሁ። ይሄ ደግሞ biotin የሚባለው ቪታሚን አለበት። ለዛ ነው የሚጠቅመው። Strand ኣችን የፀጉራችን ዘለላ በደንብ ቦንድ እንዲያረገው፣ strong እንዲያረገው፣ እንዳይሰበር፣ እንዳይወድቅ ይረዳዋል ማለት ነው። የእውነቴን ነው የምላችሁ፣ ተጠቀሙ ይሄን ሻምፖ። ለምኑም እተውላችኋለሁ description box ላይ። ሌላው ደግሞ oil፣ ይሄ oil ደግሞ Pantene ነው። ሻምፖም አላቸው። እኔ ግን ሁሌ በጣም ለብዙ ዓመት ይሄን እጠቀማለሁ። ይሄ የምጠቀመው reason ቪታሚን ያለው repair ያደርጋል። Rough ለሆነ ፀጉር፣ cuticle ላለው፣ እንደዚህ hard ለሆነ ፀጉር ከተሰራም በኋላ ይሄ oil ነው፣ ግን ደግሞ ቪታሚን አለው። በጣም smooth ያደርገዋል። የተሰባበረን ነገር repair ያደርገዋል። ይሄ ደግሞ I think 6 ፓውንድ ከምናምን ምናምን ነው የሚገዛው። Superdrug፣ Amazon፣ eBay or Boots ማግኘት እንችላለን ማለት ነው። ይሄ ደግሞ በጣም የወደድኩት አሁን ይሄ already ባዶ ነው። Wild Growth Hair ይላል። ይሄ ደግሞ turmeric አለበት፣ ኮኮናት አለበት፣ shea butter አለበት፣ ብዙ ነገር አለበት። የተለያዩ seed ኦች አለበት። በጣም በሚገርመው ሁኔታ lentil አለው፣ ኮካ አለው፣ lentil ምስር ሁሉ አለበት፣ እርድ አለበት፣ shea butter አለበት። በጣም በጣም ብዙ ጥቅም ያለው like የሚታያችሁ ከሆነ yellow ቢጫ ነገር አለው ውስጡ። ሽታው ደግሞ በጣም ነው የሚያምረው። ይሄ ምን አደርጋለሁ እኔ ውስጥ ውስጡን እቀባውና የጭንቅላቴን ቅሉን መሳጅ አረጋለሁ። ሌላው ደግሞ እዚህ እንግዲህ በራ እንዳንሆን በራ ልንሆን ነው ምናምን ብላችሁ የምትሰጉ ካላችሁ ይሄ ፀጉርን ያሳድጋል። ይሄው እንደምታዩ ያድጋል። ይሄው እንደዚህ አድርጎ ያሳድጋል። ይሄን ሞክሩት፣ በጣም ቆንጆ ነው። እነዚህ ሁለቱን ግዙ። በጣም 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 ጠቃሚ ነው። ለምኑም ግን እኔ description box ላይ ተውላችኋለሁ። ይሄን ይመስላላችኋል ለዛሬ ይዤላችሁ ብቅ ያልኩት። የእውነት ነው የምለው። በሻምፖ ግን በጣም በጣም እኔ ከዚህ በፊት ከዚህ ይሄኛው biotin አለበት TRESemmé the same company በጣም ለብዙ ጊዜ ነው የምጠቀመው። Still የምጠቀመው እሱን ነው እና ይሄ conditioner ኡ እናንትኑ በጣም ቆንጆ ቆንጆ ሻምፖ please ሞክሩት። Happy ትሆናላችሁ። በአንድ use ብቻ፣ በአንዴ በመጠቀም ብቻ። ለእኔ እንደዛ ነው የሆነልኝ። ሞክሩት። ያው እንግዲህ ያው አንዱ ሞክሮት ለአንዱ ይናገራል። እንግዲህ ለዛ ነው እና በጣም happy ነኝ በዚህ። ሞክሩት ይሄን ሻምፖ። ሌላው color እና እሳት መተው፣ And በራሳችን ጊዜ ደግሞ treatment አንዳንድ ጊዜ ያስፈልገናል። Like avocado፣ rice water፣ onion፣ አብሽ። ለእኔ ብዙም ጊዜ እንኳን የጠቀመኝ አብሽ ነው። አብሽ በጣም ነው የምጠቀመው። እንደዛ አደርጋለሁ treatment ማለት ነው ብዙም ጊዜ። እና ፀጉሬ ሁሌ እንዲደርቅ አልፈልግም። ፀጉራችን መድረቅ የለበትም። ሲደርቅ ነው በቃ ስብርብር የሚለው፣ የሚበጣጠሰው። ስለዚህ እንደነዚህ አይነት oil ኦች እንደዚህ እና ይሄን ስታረጉ ደግሞ ለ5 ደቂቃ መሳጅ ማድረግ አለብን scalp ኣችን እንትናችን ቅሉን ማለት ነው። ይሄን እርግጠኛ ነኝ በጣም ትወዱታላችሁ፣ ለውጥ ታዩበታላችሁ። እግዙት። በጣም ቆንጆ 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 ነው። Seven አይነት፣ more than seven አይነት ነገር ነው ያለበት። ምስር ሁሉ አለበት፣ እርድ አለበት፣ shea butter አለበት፣ ኮኮናት አለበት። ብዙ ነገር ነው ያለው። ብዙ አንድ ላይ ሲታይ ትንሽ bottle ይመስላል፣ ግን ብዙ protein፣ high protein ያለበት stuff ኦች oat seed አለበት እና በውስጡ በጣም ጠቃሚ ነው። እንድትጠቀሙ ይሄን advice አረጋለሁ ማለት ነው። ስለተጠቀምኩትና ቆንጆ ስለሆነ ማለት ነው። ሌላው በ hairdresser ዙሪያ ግን እሳትና bleach ኡ የሆነ በስነስርዓት ከተቀባችሁት እንዳልኩት እዛ treatment ብዙ አይነት treatment ከቀለሙ ጋር አብረው ስለሚደረግ ምንም ብዙ እንትን አይልም፣ መቀባት ትችላላችሁ። ግን ቤት ውስጥ ግን አይመከርም። ምክንያቱም ያ toner ስለማናገኝና ሌላ ደግሞ Olaplex የሚባል አለ፣ እሱን ስለማናደርግ damage ይሆናል ፀጉራችን። ስለዚህ ፀጉር ቤት ሂደን ካረግን ግን of course በጣም በቆንጆ treatment እንደዛ አድርገን መጠቀም እንችላለን። ግዴታ color ካማረና ከወደድነው ማለት ነው። ይሄን ይመስልላችኋል ለዛሬ። እንግዲህ በጣም ነው የማመሰግነው ጊዜያችሁን ወስዳችሁ ቪዲዮን ስለምታዩ እና subscribe፣ like፣ share ላረጋችሁ ሁሉ፣ ላላረጋችሁም አዲስ እንኳን ደህና መጣችሁ። Subscribe፣ like፣ share አድርጉ እና አበረታቱን፣ እንበረታታ ሁላችንም አንድ ላይ ማለት ነው፣ እናድጋለን። እና ለምኑም comment ቷ ላይ ጣፍ ጣፍ አድርጉልኝ አስተያየታችሁን። ይሄን ይመስላል። እዚህ ላይ እጨርሳለሁ። መልካም ቀን ይሁንላችሁ። መልካም ጊዜ ይሁንላችሁ በያላችሁበት። ለእኔም ይሁንልኝ። እግዚአብሔር ከእናንተ ጋር ከእኔም ጋር። አገራችን ኢትዮጵያ ሰላሟ ብዝት ይበል እያልኩኝ እዚህ ላይ ቻው ቻው።